እንደሚታወቀው የገናንና የጥምቀት በዓልን ምክንያት በማድረግ ጠቅላይ ሚኒስትር ዶክተር አብይ አህመድ ለትውልደ ኢትዮጵያውያን፣ ለኢትዮጵያ ወዳጆች በሙሉ ጥሪ አቅርበው ነበረ ለ1 ሚሊዮን ዲያስፖራዎች። እነዚህም ዲያስፖራዎች እንግዲህ የጠቅላይ ሚኒስትሩን ጥሪ አላሳፈሩም፣ ተቀብለው ወደ ሀገራቸው ኢትዮጵያ መጥተዋል። በመጡበት ጊዜም እንግዲህ ብዙ ዓላማ ነበረው የእነሱ መጠራት፣ የእነሱ ወደዚህ መምጣት ብዙ ነገሮችን ለዓለም ማህበረሰብ ያስተዋውቃል ተብሎ ነው የተገመተው። ምክንያቱም ከዛ በፊት የተለያዩ ነገሮች እየተወሩ ነበር። አዲስ አበባ በህወሓት ቁጥጥር ስር ልትውል ትንሽ ርቀት ላይ ቀርቶታል፣ ሰላም የለም የሚሉ የተለያዩ ነገሮች እየተወሩ ነበርና ይህንን እውነታውን መጥተው በአካል እንዲመለከቱ ጥሪ ቀርቦላቸው ነበር። እንዲሁም ደግሞ በጦርነቱ የተጎዱ አካባቢዎችን ጎብኝተው ማገዝ ያለባቸውን ነገርም እንዲያግዙ እድል የፈጠረና ቤተሰቦቻቸውንም እንዲጠይቁ ያደረገ ነበር። በዚህም በርካቶች መጥተው የተለያዩ ተግባራትን ሲያከናውኑ ነበር። ወደ ተወለዱበት አካባቢም በመሄድ የተለያዩ ድጋፎችን ሲያደርጉ ነበር። የኢንቨስትመንት አማራጮችንም ሲመለከቱ አይተናል።
እንግዲህ በትክክል እንዳልሽው ነው። በተለይ ዲያስፖራው ማህበረሰብ ከኢትዮጵያ ውጭ ሆኖ ይሄ ሀገራዊ ለውጡ እንዲመጣ ከፍተኛ የሆነ አስተዋጽኦን አበርክቷል። በተለያዩ የዓለም ሀገራት ላይ የነበረውን ቀደም ሲል የነበረውን አገዛዝ ከመቃወም፣ ስርዓቱን ከመቃወም ጀምሮ ኢትዮጵያ ውስጥ ሰላም፣ መረጋጋት እንዲሁም ፍትህ እንዲሰፍን ብዙ ጥያቄዎችን ሲያነሳ ነበረ። እንግዲህ ዲያስፖራው ማህበረሰብ ሀገራዊ ለውጡ ከመጣ በኋላ ደግሞ ኢትዮጵያ በተለያዩ ፈተናዎች ውስጥ እያለፈች ነው ያለችው። በእነዚህ ፈተናዎች ውስጥ አሁንም በዓለም አቀፍ መድረኮች የተለያዩ ቦታዎችን ይዘው የቆዩ ዲያስፖራው ማህበረሰብ አሉ። ኢትዮጵያን ወክለው በሚያገኙት አጋጣሚ ሁሉ ስለ ኢትዮጵያ ዓለም አቀፍ መገናኛ ብዙኃን፣ የተለያዩ የምዕራባውያን ሀገራት የተቀናጀ ዘመቻን፣ የሀሰት ዘመቻን ከፍተው የኢትዮጵያን መንግስት ለማሸማቀቅ የተለያዩ ጥረቶችን ሲያደርጉ ነበር። እነዚህን ሁኔታዎች በመመከት ረገድ ዲያስፖራው ማህበረሰብ ትልቅ አስተዋጽኦ ነው ሲያደርግ የነበረው። በየአደባባዩ የወጣ ተቃውሞውን ሲያሰማ፣ እውነታውን ዓለም አቀፉ ማህበረሰብ በውል ሊረዳው እንደሚገባ ሲገልጽ ነበር። እዚህ ያሉ የተለያዩ የምዕራባውያኑ ሀገራት ኤምባሲዎችም ዜጎቻቸው ከኢትዮጵያ እንዲወጡ የተለያዩ ውትወታዎችን ሲያደርጉ እንደነበረ ይታወቃል። ሆኖም ግን ያው የጠቅላይ ሚኒስትሩን ጥሪ፣ ወደ ሀገር ቤት የቀረበውን ለዲያስፖራ የቀረበውን ጥሪ ተከትሎ በርካታ ዲያስፖራዎች ወደ ኢትዮጵያ ተመልሰዋል። ይህ መሆኑ ደግሞ የተለያዩ ዘርፈ ብዙ ጠቀሜታዎችን አስገኝቷል። አንደኛ ሀገራቸውን በትክክል እንዲያውቁ፣ ከኢትዮጵያ መንግስት ጎን እንደሆኑ ዓለም አቀፉ ማህበረሰብ እንዲረዳ፣ የውጭ ምንዛሪ እንዲገኝ፣ እንዲሁም ደግሞ የተለያዩ በኢትዮጵያ ውስጥ ተቃርኖ ኖሯቸው ከኢትዮጵያ ኢትዮጵያን እየወደዱ ወጥተው የነበሩ ሰዎች እንዲመለሱ ትልቅ እድልን የፈጠረ ነበር።
አዎ፣ እንግዲህ የፖለቲካ ልዩነት ኑሯቸው ያው ወደ ሀገራቸው መምጣት ያልቻሉ ሰዎችን በርከት ያሉ ዲያስፖራዎች ወደ ሀገር ቤት ገብተዋል። ትውልደ ኢትዮጵያውያን መጥተዋል። የኢትዮጵያ ወዳጆች መጥተዋል። እንዲሁም ደግሞ የሌላ ሀገር ዜጎችም እኮ ሰላም መሆኑን ሀገሪቷን ያረጋገጡበት መንገድ ነው። ብዙ ከውጭ ሀገር የመጡ ጋዜጠኞችን ሌሎች ሰዎችም ተቀብለን በዚህ በእኛ ሚዲያም ለማነጋገር ሞክረናል እና ሲወራ የነበረው ነገር አዲስ አበባ ሰላም የላትም፣ በሰላማዊ የሆነ እንቅስቃሴ እንደሌለ ተደርጎ ሲወራ የነበረውን ነገር ያከሸፍንበት አንዱ መንገድ ነው የዲያስፖራ ወደ ኢትዮጵያ መግባት። ሌላው ምንድነው፣ ከጦርነት በኋላ የተለያዩ ጉዳቶች እንደሚኖሩ የሚታወቅ ጉዳይ ነው። በርካታ ትምህርት ቤቶች፣ የጤና ተቋማት፣ መንግስታዊ ያልሆኑ ተቋማት ሁሉ የወደሙበት አጋጣሚ ሰፊ ነው። ብዙ ጊዜ ተመልክተናቸዋልና እነዚህንም በ group እየሆኑ አፋርና አማራ ክልሎችን በመጎብኘት የተለያዩ ድጋፎችን ሲያደርጉ እንደነበር፣ ትምህርት ቤቶችን ለመገንባት ቃል የገቡ ዲያስፖራዎች፣ የጤና ተቋማትን ለመገንባት ቃል የገቡ ዲያስፖራዎች እንዲሁም ደግሞ ወደ ሀገር ቤት ሲመጡም መድኃኒት ይዘው የመጡ በርካታ የትምህርት መሳሪያ ኮምፒውተሮች፣ ላፕቶፖችን ይዘው የመጡ በርካታ ዲያስፖራዎች እንዳሉም ተመልክተናል። ከዚህ ባሻገር ደግሞ ሀገራችን ከጦርነት በኋላ የኢኮኖሚ መነቃቃት ያስፈልጋታል። ብዙ ኢኮኖሚው በጦርነቱ ተጎድቷልና ይህንን ለማነቃቃት ደግሞ በርካታ የኢንቨስትመንት አማራጮች በየቦታው በየክልሉ ተመቻችቶላቸው እነሱንም እንዲጎበኙ ሆነዋልና በዚህም አማካኝነት የመጡት ዲያስፖራዎች ያለውን ምቹ ሁኔታ በማየት፣ በማገናዘብ በሚመርጡት የስራ ዘርፍ ላይ ኢንቨስት ለማድረግም የተለያዩ ስራዎችን ሲሰሩ ቆይተዋል።
እንግዲህ ያነጋገርናቸው ዲያስፖራዎች ከረጅም ጊዜ በኋላ ወደ ኢትዮጵያ የመጡ ናቸው። ምናልባትም ግማሽ ክፍለ ዘመንና ከዚያ በላይ የቆዩ ናቸውና ወደ ኢትዮጵያ መጥተው ኢትዮጵያንም ለማየት እንዲሁም ደግሞ ቤተሰቦቻችንንም ከስልክ ባለፈ፣ ድምፃቸውን ከመስማት ባለፈ በአይነ ስጋ ለመተያየት አልበቃንም ነበር። ይህ ሀገራዊ ጥሪ ለዚህም እድሉን ፈጥሮልናል። ለኢትዮጵያም ደግሞ ዲያስፖራው በዚህ ሀብቱን መዋለ ንዋዩን እንዲያፈስ ሰላም እጅግ ያስፈልጋታልና እዚህ ላይ ይበልጥ ትኩረት ልናደርግ ይገባል ብለዋል። እስኪ ተከታዩን ዘገባ እንከታተልና እንመለስ።
አዎ፣ አንተን ያዘጋጀው እንከታተል።
ይህ ሰው በኢትዮጵያ መሀይምነትን አምርረው ከታገሉቱ ውስጥ ናቸው። እውቀት ይስፋ ድንቁርና ይጥፋ፣ ይህ ነው የኢትዮጵያ ተስፋ በሚል ራዕያቸው ይታወቃሉ። ቀኛዝማች ተስፋ ገብረስላሴ ዘብሔረ ቡልጋ። ሀግዕዝ ሁክአብ ብሎ የፊደል ገበታቸውን የቆጠረ አይዘነጋቸውም። እኚህ ሰው ደግሞ የፊደል ገበታ አባት በመባል የሚታወቁት የቀኛዝማች ተስፋ ገብረስላሴ ሰባተኛ ልጅ ናቸው። አቶ አበበ ተስፋ ገብረስላሴ በኢትዮጵያ የነበሩትን የፖለቲካ ስርዓቶችን የማይደግፉ በመሆናቸው ምክንያት የሚወዷትን ኢትዮጵያም ሆነ የሚወዷቸውን ቤተሰቦች ጥለው ወደ ባዕድ ሀገር 48 ዓመታትን ለመሰደድ እንደተገደዱ ይናገራሉ።
የወጣሁት በአፄ ኃይለ ሥላሴ በወረዱበት በ1966 በኢትዮጵያ አቆጣጠር። በፖለቲካ አንጻር እንግዲህ ያው የሰብአዊ መብት ነው። በኢኮኖሚ በኩል የውጭ ምንዛሬ የሚገኝበት ጊዜ አይደለም፣ የተገደበ ነው። መንግስትም አቅም የለውም። ስራችንንም ማነቃነቅ አልቻልንም እቃ በማስመጣት ምን በማለት እና ብዙ ተጽዕኖች እንግዲህ እነዚህ መጥተዋል ማለት ነው። የእነዚህ ችግር ትልቅ እንትን አስተዋጽኦ አድርገዋል ለመውጣቴ። የመምጣቱ እድል በጣም ሰፊ ነበረ። መጥቻ አባቴን ለማገልገል፣ በተለይ አባቴ በጣም ይወደኛል ከሁሉም ናና ነበር የሚለው። ነገር ግን በዚህ በፖለቲካው ጉዳይ በመጣ ያው ግድያ ስለሚፈጸምብኝ ያንን አስረዳሁት። እሱም እንግዲህ በል እንግዲህ እግዚአብሔር ሲል እዛው ሁን አለ። ስለዚህ እንግዲህ ያን ሁሉ ተለያየን። ታሞም እዚህ ባለበት ጊዜ ላይ እንኳን ለመምጣት አልቻልኩም፣ ለመቅበርም አልቻልኩም።
አቶ አበበ ተስፋ ከ48 ዓመታት የስደት ቆይታ በኋላ ዛሬ ላይ ወደ ኢትዮጵያ ተመልሰው በአባታቸው ተስፋ ገብረስላሴ ህትመት ድርጅት ስራቸውን መከወን ጀምረዋል። ወደ ኢትዮጵያ ለመምጣታቸው ዋነኛ ምክንያትም ከለውጡ ወዲህ ባዩት የመንግስት ስርዓትና የጠቅላይ ሚኒስትር አብይ አህመድን ጥሪ መነሻ አድርገው እንደሆነ ይገልጻሉ። ዲያስፖራው መዋለ ንዋዩን በሀገር ቤት እንዲያፈስ አስተማማኝ ሰላም መፍጠር ወሳኝ መሆኑን በመጠቆም
ዶክተር አብይ ኑ አገራችሁ ግቡ፣ አገራችሁን እርዱ፣ አገልግሉ። ሁላችንም እንግዲህ ያው እኛም ባለፈ ስርዓት ውስጥ ተሳስተናል፣ አጥፍተናል፣ ይቅርታ እንጠይቃለን። እንግዲህ እናንተም መጥታችሁ አገራችሁ ለማገልገል ኃላፊነት አለባችሁ፣ አደራ አለባችሁ ስላሉ ይህንን ምክንያት አድርጌ ነው እንግዲህ ዋናው አመጣጤ ይሄ ነው። ኢትዮጵያኖች ውጭ ያሉ ብዙ አይነት ውይይት አድርገናል። በግድ መርዳት አለብን። እርግጥ አሁን ያለው ማነቆ አስቸጋሪ ነው። ያለፈውን ትርክት ይዘን አሁን አዲሱ ላይ የመጣን እንደሆነ አሁንም ብዙ ነገሮች አሉ። ያኛው እንደሚስተካከል እምነተኛ ነኝ። ዲያስፖራውም ያለውን ኢንቨስትመንት እዚያ አምጥቶ ለማፍሰስ በጣም ዝግጁ ነው። ነገር ግን የተረጋገጠና አስተማማኝ የሆነ መንግስት ይፈልጋል፣ ስርዓት ይፈልጋል። ያንን ካገኘ እንደ ጉድ መጥቶ እዚህ ኢንቨስት ለማድረግ ዝግጁ ነው። የሰላም ሁኔታም የፖለቲካም ሁኔታም መልክ መያዝ አለበት። ከዚህ በበለጠ
አቶ አያንሳ ኢተአ ደግሞ ከግማሽ ክፍለ ዘመን የባዕድ ሀገር ስደት በኋላ ወደ ኢትዮጵያ የመጡ ትውልደ ኢትዮጵያዊ ናቸው። ለስራ ጉዳይ በወጣትነት ዘመናቸው ወደ አሜሪካ ያቀኑት አቶ አያንሳ ከዚያ በኋላ በኢትዮጵያ በነበሩት የፖለቲካ ስርዓቶች ምክንያት በዚያው 52 ዓመታትን በስደት መቆየታቸውን ይገልጻሉ።
አሜሪካ ነገር የቆየሁበት ዘመን 52 ዓመት ነው። አንደኛ ምክንያት ኢትዮጵያ ከወጣው በኋላ ከ4 ዓመት በኋላ ደርግ የሚባል መንግስት መጣ። ነገሮች እና ሁኔታዎች ሁሉ ተለወጡ።
ታላላቅ ሰዎች ተገደሉ። ብዙ ኢትዮጵያኖች ተረሸኑ፣ ወጣቱም። ሁለተኛም ደግሞ ወያኔ መንግስት አጋጣሚ ሆኖ ከቀድሞ መንግስት የባሰ ስለሆነ በግል ቤተሰብ የተያዘች ኢትዮጵያ ስለሆነ አገሬን እናፍቃለሁ፣ ሕዝቤን እናፍቃለሁ፣ ቤተሰቤን እናፍቃለሁ እና በናፍቆት ነበረ የሚኖረው።
አቶ አያንሳ ኢታ ሀገራዊ ለውጡና የጠቅላይ ሚኒስትር አብይ አህመድ ወደ ሀገር ቤት ጥሪ ከግማሽ ክፍለ ዘመን በኋላ ኢትዮጵያ ለመምጣት ቤተሰቦቻቸውንም በአይነ ስጋ ለማየት እንዳበቃቸው ያብራራሉ።
አብይ ከመጣ በኋላ መልካም ነገር ነው የሆነው በኢትዮጵያ ላይ። የተበተነውን ሕዝብ ለመሰብሰብ፣ ነፃነት ያጣውን ሕዝብ ነፃነት ሊሰጥ ስለሚያደርገው ትግል እና በሚያልፋቸው መከራዎች ሁሉ ስለሚከታተለው መልካም ነገር ወደ ኢትዮጵያ እንደሚመጣ ተስፋ በማድረግ የሚያደርጋቸው ነገሮች ሁሉ ደስ ይለኝ ነበረ። መጥቼ ቤተሰቤንም ለማግኘት እና አገሬንም ለማየት በጣም ምክንያት ሆኖልኛል።
ኢትዮጵያ አሁን ያለችበትን ሁኔታ በመገንዘብ ዲያስፖራው ለኢትዮጵያ በቻለው ሁሉ አለኝታነቱን ማጠናከር እንዳለበትም ዲያስፖራዎቹ ገልጸዋል።
እዚህ ጉዳይ ላይ ቆይታ እናደርጋለን። በጉዳዩ ላይ ተጨማሪ ማብራሪያ ሊሰጡን በኢትዮጵያ ዲያስፖራ ኤጀንሲ የዲያስፖራ ማህበረሰብ ልማት ዳይሬክተር የሆኑትን አቶ ነብዩ ሰለሞንን እዚህ ስቱዲዮ ጋብዘናቸዋል። አቶ ነብዩ በማለዳ እዚህ ስቱዲዮ ስለተገኙ እጅግ አድርገን እናመሰግናለን።
አመሰግናለሁ ስለጋበዛችሁኝ።
መልካም። ቀዳሚ ጉዳያችን እንግዲህ ያው ቀደም ሲል ዘገባውን እየተከታተሉት ነበር። ከግማሽ ክፍለ ዘመን በላይ የሚወዷትን ሀገር ትተው፣ ቤተሰቦቻቸውን ትተው ኢትዮጵያ ውስጥ በነበሩት የፖለቲካ ስርዓቶች ምክንያት ተሰደው የቆዩ ነበሩና አሁን ባለው የዲያስፖራውን ጥሪ አጋጣሚ ሆኖ ወደዚህ መጥተው አገራቸውን ለማየት፣ ቤተሰቦቻቸውን ለማየት እንደበቁ እየገለጹ ነውና አጠቃላይ ይህንን ጥሪ ተቀብለው የመጡ ዲያስፖራዎች እስካሁን ድረስ ባለው ቆይታቸው ምን ይመስላል በእናንተ እይታ?
መልካም። እንግዲህ የሰማነው ታሪክ ትንሽ ልብ የሚነካ ነው። እውነት አሳዛኝ ታሪክ ነበረ። እናንተም ልትመሰገኑ ይገባል በእውነቱ። በዚህ አጋጣሚ ከየቦታው ያለውን ዲያስፖራዎችን አጋጣሚዎችን ፈልፍለው በማውጣት በዚህ ለሚዲያ በማብቃታችሁ። እንግዲህ ያው በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የታላቁ ጉዞ ወደ ሀገር ቤት ሀገራዊ ጥሪ ቀደም ሲል መተላለፉ ይታወሳል። ጥሪው በተፈጥሮ ክፍት ጥሪ ነበር ወይም open invitation ነበረ። ማንም የማይቆጣጠረው ወይም በዚህ ውጣ በዚህ ግባ የሚባልበት ሳይሆን ዲያስፖራው በበጎ ፍቃዱ በራሱ ተነሳሽነት እንዲመጣ ከዚህ ከፈረንጆቹ አዲስ ዓመት ጀምሮ እንዲመጣ የተደረገ ጥሪ ነበረ። ዲያስፖራውን በከፍተኛ ስሜትና ንቅናቄ ጥሪውን ተቀብሎ በከፍተኛ ቁጥር አገር ቤት እንዲገኝ ሆኗል። አገር ቤት መገኘት ብቻ ሳይሆን በአገር ቤት በተዘጋጁ ልዩ ልዩ ፕሮግራሞች፣ በብሔራዊ ደረጃ በተዘጋጀው ኮሚቴ በተዘጋጁ የተለያዩ ሁነቶች ላይም በጣም በጋለ ስሜት ነበር የነበረው ተሳትፎ። እንዲሁም ደግሞ በራሱ ተነሳሽነትም የተለያዩ ቦታዎችን በመሄድ ልዩ ልዩ ፕሮግራሞችን በማሰናዳት ከፍተኛ የሆነ ተሳትፎ ያደረገበት ነበር በጥቅሉ ስንመለከተው። በተለየ መልኩ ደግሞ ይህ ጥሪ ምንም እንኳን ክፍት ጥሪ ቢሆንም ወይም open invitation ቢሆንም የራሱ የሆነ ዓላማ ተበጅቶለት በስርዓትና በወግ እንዲመራ አስፈላጊ ስለነበረ በብሔራዊ ደረጃ የተቋቋመ ኮሚቴ እንዳለ እናንተም በተደጋጋሚ ስትዘግቡት ነበረ። የኢትዮጵያ ውጭ ጉዳይ ሚኒስትር በበላይነት ይመራዋል። ኢትዮጵያ ዲያስፖራ ኤጀንሲ ደግሞ በሴክሬታሪያትነት ሲያገለግለው የነበረ ኮሚቴ አለ። ይህ ኮሚቴ የታቀዱ የተለያዩ ፕሮግራሞች ወይም ሁነቶችን አዘጋጅቶ ነበረ። እነዚህ ሁነቶች ደግሞ የዲያስፖራው መምጣት ምክንያት የሆኑትን ዋነኛ ዋነኛ ጉዳዮችን ወይም ደግሞ ዓላማዎችን ከግብ ሊያሳኩ የሚችሉ ፕሮግራሞችን ያዘጋጀበት ነበር። እነዚህ ዓላማዎች ምንድን ናቸው ብለን ካልን በዋነኛነት የዚህ የዲያስፖራ ሀገራዊ ጥሪ መሰረት የሚያደርገው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ዲፕሎማሲያዊ ዓላማዎች ነበሩት። እነዚህን እንዲያሳካ ታስቦ ነው የተዘጋጀው። በአጠቃላይ ጥሪውም ዝግጅቱ ከነበረው እንቅስቃሴ ወይም ደግሞ መምጣታቸው ደግሞ እነዚህን ነገሮች አሳክቷል ከተባለ በትክክል ማንም ሊመሰክረው በሚችል ሁኔታ እናንተም በመግቢያችሁ ላይ ስትዘግቡት እንደነበሩት፣ አሁን የተመለከትናቸውም የዲያስፖራ ወገኖቻችን መምጣታቸውን ተከትሎ፣ እንዲሁም ቀደም ሲል በተለያዩ የዜና ማሰራጫዎችም ስታዩት እንደነበረው እነዚህ ዓላማዎች የተሳኩበት ሀገራዊ ጥሪ ነበረ ማለት እንችላለን። በፖለቲካው ረገድ ወይም ደግሞ ፖለቲካ ዓላማውን ስንመለከት ልዩነትን የተሻገረ፣ ቅድምም ስታነሱት ነበረ፣ በጥሩ መልኩ ነው ያነሳችሁት። ሀገራዊ መሰረታዊ ሀገራዊ ጉዳዮችን አስቀድሞ ልዩነቶችን ተሻግሮ በዚህ ወሳኝ ጊዜ ህብረ ብሔራዊ አንድነቱን ያጠናከረና ከወገኑ ጎን መቆም የቻለ ዲያስፖራን መፍጠር የተቻለበት አጋጣሚ ነበረ። በዚህ ክፉ ጊዜ፣ በዚህ አስጨናቂ ጊዜ ከሀገር ቤት፣ ከመንግስት፣ ከወገኑ ጎን የቆመ ዲያስፖራን ተመልክተናል። መንግስት ግልጽ የሆነ ወይም ደግሞ ክፍት open invitation ባደረገበት ሁኔታና በራሱ ፍቃድ መምጣት በሚጠበቅበት ሁኔታ ውስጥ በከፍተኛ ደረጃ በመምጣት ከወገኑ ጎን፣ ከሀገሩ ጎን ቆሟል። ያን ጊዜ ምንድን ነበረ ብለን ማስታወስ ከነበረብን ከወርና ከ2 ወር በፊት የተለያዩ የምዕራባውያን ኤምባሲዎች አዲስ አበባ የሚገኙ በጥቂት ቁጥር የሚገኙ ዜጎቻቸውን፣ አንዳንዶቹ ምናልባት ትውልድ ኢትዮጵያን ጭምር ናቸው ዜጎቻቸው፣ እነዚህን ጭምር ከኢትዮጵያ ከአዲስ አበባ ለቀው መውጣት እንዳለባቸው በከፍተኛ ደረጃ ሲወተውቱ እንደነበረ እናስታውሳለን። የአዲስ አበባ ተከባለች እና ኢትዮጵያም ወደ ሙሉ እርስ በርስ ፍጭትና ግጭት ልታመራ ነው የሚለው ትርክት አየሩን በጣም ይዞት ነበረ።
ትርክት ነበር።
ስለዚህ እንኳን አይደለም የራሳቸው ዜጎቹ የሆኑ የእኛ ወገኖች ሊመጡ ይቅርና እዚህ ያለውን እንኳን እንዲወጡ ግፊት ይደረግ ነበረ። ምናልባት በ500 በ1,000 አካባቢ የሚገኙ ዜጎቻቸውን፣ ነገር ግን በመቶ ሺዎች የሚቆጠሩ ዜጎች በአንድ ጊዜ የነበሩትን የመምጣት አማራጮች፣ የበረራ አማራጮች ጭምር አጨናንቀው እስከ በተለይ January 7 ድረስ ምንም አይነት booking ሊገኝ በማይቻልበት ሁኔታ ውስጥ ባስጨነቀ መልኩ ሲመጡ ተመልክተናል። እነዚህ ወገኖቻችን ኢትዮጵያውያን፣ ትውልድ ኢትዮጵያውያን፣ ኢትዮጵያ ወዳጆች ቢሆኑም በዜግነት ግን ያው የምዕራባውያኖቹን አካባቢዎች ዜግነት የያዙ ናቸው። ስለዚህ ዜጎቻችን እንዳትሄዱ፣ እንዳትንቀሳቀሱ እያሉበት ባሉበት ሁኔታ፣ አልፎ አልፎም ደግሞ የየራሳቸው የተለያዩ አመለካከቶችና ፖለቲካዊ አቋም ያላቸው በሆነበት ሁኔታ በመሰረታዊ ሀገራዊ ጉዳዮች ግን ከመንግስታቸው፣ ከሀገራቸው፣ ከወገናቸው ጎን በመቆም ህብረ ብሔራዊ አንድነታቸውን ማጠናከር ተችሏል ማለት ነው። Politically ያለው እንትን ያሳካ ነው መምጣታቸው ማለት እንችላለን። ከዲፕሎማሲው angle ስንመለከተው ደግሞ ዲያስፖራው የሀገሩ አምባሳደር በመሆን በኢትዮጵያ ላይ ይደረጉ የነበሩትን ኢፍትሐዊ ጫናዎች፣ እጅ ጥምዘዛዎችን የዲፕሎማሲው አቅም በመሆን የመከተበትና ኢትዮጵያን ምንም እንኳን አንዲት አፍሪካዊት አገር እና ለአፍሪካ የሚሳለው ነገር አለና እንደዛ ቢሆንም እንኳን በቀላሉ ልትጠመዘዝና ልትንበረከክ የማትችል መሆኗን በማሳየት የነበሩትን ኢፍትሐዊ ጫናዎች፣ የእጅ ጥምዘዛዎችን የመከቱበትና የኢትዮጵያን ልዕልና ከፍ ያደረጉበት አጋጣሚ ነው። ያም የተሳካ ነው መምጣታቸው እዚህ ድረስ ሆነው በማሳየታቸው። እንዲሁም ደግሞ የሀገራቸው የገጽታ አምባሳደር፣ የገጽታ ግንባታ አምባሳደር በመሆን አሳይተዋል። ብዙዎቹ እናስታውሳለን፣ ከሸራተን ሆነው ያነሷቸው የነበሩ ፎቶዎችን በትዊተርና በተለያዩ ማህበራዊ ድረገጾች ላይ እያጋሩ የኢትዮጵያን ውበት፣ የከተማዋን ውበት፣ ሰላምና የተረጋጋች መሆኗን ያሳዩበት አጋጣሚ ነበረ። አንዳንዶቹ እንደውም በምዕራብ አካባቢ የነበሩትን ተመራጮቻቸውን፣ vote የሚያደርጉ ድምፅ የሚሰጧቸውን አካላት ስብሰባ ቀጠሮ በማስያዝ ካሉባቸው ውብ መናፈሻዎች፣ ውብ ሆቴሎች እንዲሁም የተረጋጉ አካባቢዎች ሆኖ በማሳየት ማመን እስኪያቅታቸው ድረስ ያሳዩበት አጋጣሚ ነበረ። እውነት አዲስ አበባ ነህ ብለው እየጠየቋቸው፣ አዎ ያው በምዕራባውያኖቹ አካባቢ ላይ constituency ህን ወይም ደግሞ መራጭህን vote የምታደርገውን አካል የማግኘት መብት አለህ። Virtually ሊሆን ይችላል ወይም በአካል ቢሮ ድረስ በመሆን እነዚህን ቀጠሮ በማስያዝ እነዛን ስብሰባዎች ከአዲስ አበባ በማድረግ የአዲስ አበባን ሰላም፣ ውብ ገጽታዎች ጭምር በማሳየት ግንዛቤ ያስጨበጡበት ነበሩ። ብዙዎቹ የተሳሳተ መረጃ ነበራቸው። ያው further ላይቆፍሩ ይችላሉ። የሰጣቸውን መረጃ ብቻ ነው የሚይዙት። እውነት አዲስ አበባ እንደዚህ ናቸው፣ ኢትዮጵያስ እዚህ ላይ ደርሳለች የሚልን የገጽታ ግንባታ የሰሩበት አጋጣሚ ሆኖ ነው ያለፈው ይህ የመምጣታቸው። ከኢኮኖሚ ወይም ደግሞ economical ፋይዳውን ደግሞ ስንመለከት ዲያስፖራው ወደ ሀገር ቤት በመምጣት ከመነሻው ጀምሮ አንዳንዱ ትውልድ ኢትዮጵያውያኖች ምናልባት የ yellow card ላይኖራቸው ይችላል። ስለዚህ በመምጣት ረገድ የመምጫ ቪዛ ክፍያ በመፈጸም፣ የአውሮፕላን ትኬት በመቁረጥ፣ እዚህም መጥተው የተለያዩ የእንግዳ ማረፊያዎችን፣ ሆቴሎችን በማረፍ፣ ሆቴሎችን በመጠቀም፣ የትራንስፖርት አማራጮችን በመጠቀም፣ የቱሪስት መዳረሻዎችን በመጎብኘት በኮቪድ ዓለም አቀፍ የነበረው ወረርሽኝ የፈጠረው ጫናና የኢኮኖሚ መቀዛቀዝ ነበረ። ብሎም የግጭቱም እንደዚሁ መቀዛቀዝ ነበረ። በዛ ምክንያት የተቀዛቀዘውን ኢኮኖሚያችንና በተለይም የቱሪዝሙን ሴክተር የማነቃቃት ስራ ሰርተዋል። በግጭቱ የተጎዱ አካባቢዎችን ሄዶ በመጎብኘት የፈረሱ መሰረተ ልማቶችን መልሶ ለመገንባት የመሰረት ድንጋይ በመጣል፣ ፕሮጀክቶችን በመውሰድ የራሳቸውን አስተዋጽኦ ሲያደርጉ ነበረ። እንደዚሁም ደግሞ በግጭቱ የተጎዱ ወገኖቻችንን በመደገፍ በገንዘብም፣ በቁሳቁስም፣ በሕክምና መሳሪያ፣ በአልሚ ምግቦች ወዘተ በመደገፍ ይህንኑ ኢኮኖሚው ላይ የራሳቸውን አሻራ ሲያሳድሩ ነበረ። ምክንያቱም ብርድ ልብሶችን፣ ፍራሾችን፣ የመመገቢያ ቁሳቁሶችን ከዚሁ ነው ሲገዙ የነበሩት። አልሚ ምግቦችን፣ መድኃኒቶችን ብቻ ነው እንዲያመጡ ሲበረታቱ የነበረውና የተቀረውን ግን ከዚሁ ከሀገር ቤት በመግዛት ለወገኖቻቸው ሲያስተላልፉ ስለነበረ ይሄም ራሱ ኢኮኖሚው ላይ ትልቅ አስተዋጽኦ አለውና በጥቅሉ በተለያዩ በግጭቱም በኮቪዱም ተቀዛቅዞ የነበረን ኢኮኖሚ ሊያነቃቁ የሚችሉ ከፍተኛ የሆኑ እንቅስቃሴዎች አድርጓል። ተመልሶም በመሄድ ደግሞ ትምህርት ቤቶችን፣ የሕክምና ተቋማትና መሰረተ ልማቶችን መልሶ ለመገንባት ኃላፊነቱን የወሰዱበትና ለዚህም የመሰረት ድንጋይ በመጣል እንቅስቃሴ የጀመሩበት ሁኔታ አይተናል። ሌላው ደግሞ በማህበራዊ ፋይዳው social crisis የነበረውን ነገር በመደገፍ አንጻር ስንመለከተው ደግሞ እነዚህ በግጭቱ የተጎዱ ወገኖቻችንን፣ የተደፈሩና በአእምሮ ሊታሰብ የማይችሉ ዘግናኝ ድርጊቶች የተፈጸመባቸው ወገኖቻችን ሄዶ በማጽናናት፣ በመጎብኘት አለኝታነታቸውን፣ ወገንተኝነታቸውን ያሳዩበትና የደረሱትን የተለያዩ social crisis ን በማጽናናት የደገፉበት ሁኔታ ነው የተመለከትነው። አንዳንዶቹ ደግሞ ባለሙያ ጭምር ይዘው በመምጣት በመጎብኘት እነዚህን ድጋፎች አድርገዋል። ዲያስፖራ እንደ ወላጅ በማለትም ከጎናቸው ለመሆኑ በተለይ በግጭቱ ወላጆቻቸውን ያጡ ልጆችን ጭምር፣ ቤተሰቦችን ጭምር በመደገፍ አለኝታቸውን ያሳዩበትና ትልቅ ማህበራዊ ፋይዳ አሻራ ያሳደሩበት አጋጣሚ ሆኖ ነው ያለፈው ማለት እንችላለን።
መልካም። የዲያስፖራው ማህበረሰብ እንግዲህ ይህ ጦርነት ወይም ችግር ከመፈጠሩም በፊትም በሀገራችን በነበረው በታላቁ የህዳሴ ግድብ ላይ የነበራቸውን ተሳትፎ ማስታወስ እንችላለን። የገጽታ ግንባታን በመገንባት እንዲሁም ደግሞ ቦንድ በመግዛት፣ ስጦታ በመስጠት ያደረጉት አስተዋጽኦ ከፍተኛ ነው። ከዛ ውጭ ደግሞ በሀገራችን ላይ የተከፈተውን የሀሰት መረጃን በማርገብ በ No More እንቅስቃሴ ጭምር በየቦታው በያሉበት ሀገር ስራቸውን በመተው እየወጡ የሀገሪቷን እውነታ ለማሳወቅ የሄዱበት ርቀት ከባድ ነው። ከዛም አልፎ እንግዲህ ጥሪውን ተቀብለው መጥተው ደግሞ ያደረጉት ነገር ቀደም ሲል እርስዎም እንደገለጹልን እኛም በተለያዩ የዜና ሽፋኖቻችን እንደዘገብናቸው በርካታ ስራዎች እንደሰሩ እናውቃለን። በኢኮኖሚው ዘርፍም በርካታ ስራዎችን እያከናወኑ ነው የሚገኙት። የዲያስፖራው ማህበረሰብ በቀጣይ በሀገሩ ሁኔታ ላይ ቀጥተኛ ተሳታፊ እንዲሆን ለማድረግስ ወደፊት የታሰበ ነገር፣ መረጃ እንዲኖራቸው ለማድረግ የታሰበ ነገር ካለ እሱን እናንሳ እስኪ።
መልካም። እንግዲህ ቀደም ሲል በዲያስፖራው ይከናወኑ የነበሩ የዲያስፖራ የ public diplomacy ስራዎች አንቺ እንደጠቀስሽው ከህዳሴ ግድብ ጀምሮ ከዛም በፊት በነበሩ በተለይ ለውጡን ተከትሎ በከፍተኛ ደረጃ የግለቱን ጠብቆ የቀጠለ ነው ማለት እንችላለን። ይሄ ያው ዝም ብሎ የተገኘ አይደለም። ያው በኢትዮጵያ ውጭ ጉዳይ ሚኒስቴር፣ በኢትዮጵያ ዲያስፖራ ኤጀንሲ እና በመንግስት ደረጃ በከፍተኛ ደረጃ የዲያስፖራውን ተሳትፎ በ public diplomacy፣ በሀብት የማሰባሰብ ስራና በአገር ቤት ቀጥተኛ ተሳትፎ እንዲኖራቸው በኢንቨስትመንት፣ በፖለቲካው፣ በመሳሰሉ ነገሮች ሁሉ ቀጥተኛ ተሳትፎ እንዲኖራቸው በከፍተኛ ደረጃ ሲሰራ ነበረ። በኢትዮጵያ ዲያስፖራ ኤጀንሲ የዲያስፖራ ማህበረሰብ ልማትን የሚገኝበት department በዋነኛነት ይሄ ነው ስራው። የዲያስፖራውን ተሳትፎ በሀገር ቤት ቀጥተኛ የማገናኘት ድልድይ ሆኖ የማስተሳሰር ስራ ነው የሚሰራው። ለዚህም በቂ መረጃ መስጠት፣ በዲያስፖራው በሀገር ጉዳይ እንደሚያገባው አበክሮ በመግለጽና ግንዛቤ በመፍጠር virtually ም እንደዚሁም ደግሞ በአካል እዛ ድረስ የተለያዩ ጉዞዎችን በማድረግ ከዲያስፖራ ጋር በመገናኘት ከፍተኛ የሆነ የግንዛቤ ማስጨበጫ ስራዎችን ይከናወናል። በሚስዮን በኤምባሲዎችም አማካኝነት ማለት ነው። ይህም ዲያስፖራው ከሀገር ቤት ጋር የተሳሰረ እንዲሆን በንቁ ተሳትፎ እንዲኖረው የማድረግ ስራ ይሰራ ነበረ። ስለዚህ ያን መሰረት በማድረግም ምንም እንኳን የተለያዩ አመለካከቶች፣ አስተሳሰቦች ቢኖሩም እንኳን በመሰረታዊ የሀገር ጉዳይ ላይ፣ በሉዓላዊነታችን ሊሆን ይችላል፣ በሰላማችን ላይ ሊሆን ይችላል፣ በዋና ዋና ሀገራዊ ፕሮጀክቶች እንደጠቀሹ ለምሳሌ የታላቁ የህዳሴ ግድብ፣ በእንደነዚህ የመሳሰሉ ጉዳዮች ላይ ልዩነትን የተሻገረና ከመንግስት ከሀገር ጎን ከሀገር ጥቅም ጎን መቆም የቻለ የዲያስፖራ ማህበረሰብ መፍጠር ተችሏል።
አንድ ትልቅ የሆነ የዲያስፖራ ማህበረሰብና የዲያስፖራ ቤተሰብ መፍጠር ተችሏል። ስለዚህ በእነዚህ መሰረታዊ ጉዳዮች ላይ ዲያስፖራ አይደራደርም። ልዩነቱን ወደ ጎን አድርጎ የተለያዩ የብሔር ሊሆን ይችላል፣ የእምነት ሊሆን ይችላል፣ የፖለቲካ አስተሳሰብ ወዘተ ሊሆን ይችላል። እነዛን ትቶ በአንድነት በመቆም ግንባር በመፍጠር በተለያዩ አካላት ቀደም ሲል ለምሳሌ በመካከለኛው ምስራቅ አካባቢ ህዳሴ ግድብን አስመልክቶ በጣም የተሳሳቱ መረጃዎች ይሰራጩ ነበር። ይህ ሲመከት የነበረው የአረብኛ ቋንቋ ተናጋሪ በነበሩ የዲያስፖራ ማህበረሰብ የመካከለኛው ምስራቅ አካባቢ ተወላጆች የነበሩ ኢትዮጵያና ትውልደ ኢትዮጵያውያን ናቸው። በከፍተኛ በዛ አካባቢ ተወልደው ያደጉ ኢትዮጵያኖች ናቸው ሲመክቱ የነበረው። እንደዚሁም ደግሞ በምዕራባውያኑ አካባቢ የነበረውን ይህንኑ በእንግሊዝኛ፣ በፈረንሳይኛ፣ በተለያዩ ቋንቋዎች በተለያዩ ሚዲያዎች ላይ በመገኘትና debate ኦች ላይ በመገኘት ሲያስረዱ የነበሩት በአውሮፓ፣ በሰሜን አሜሪካ፣ በአውስትራሊያ፣ በደቡብ አፍሪካና በተለያዩ አፍሪካ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ናቸው። ይሄ ጉዳይ ደግሞ ግጭቱን ተከትሎ በምዕራባውያን አካባቢ በምዕራባውያን መንግስታትና ሚዲያዎች አካባቢ ይሰራጩ የነበሩ የሀሰት መረጃዎችና ትርክቶችንም ይመክቱ የነበሩት እነዚሁ የዲያስፖራ ማህበረሰባችን ልማት ነው። ይህም መንግስት በዲያስፖራው ላይ አበክሮ የሰራው ውጤት ነው። የኢትዮጵያ ዲያስፖራ ኤጀንሲም ለዚሁ ለዲያስፖራው ጥያቄ የተሰጠ መዋቅራዊ ምላሽ ጭምር ነው። ቀደም ሲል ይህ በውጭ ጉዳይ ሚኒስቴር እንደ አንድ department የነበረ ሲሆን ለውጡን ተከትሎ ግን ዲያስፖራው ለሚያደርገው እንቅስቃሴና ከሀገሩ ጋር የበለጠ ለማስተሳሰር ሲባል የተፈጠረ ተቋም ጭምር ነው የኢትዮጵያ ዲያስፖራ ኤጀንሲ እና እዚህ ድረስ ነው እየተሰራ ያለው ጉዳይ።
የኢትዮጵያ ዲያስፖራ ኤጀንሲ የዲያስፖራ ማህበረሰብ ልማት ዳይሬክቶሬት ዳይሬክተር አቶ ነብዩ ሰለሞን በማለዳ ስቱዲዮአችን መጥተው ሰፋ ያለ ማብራሪያን ስለሰጡን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት።